بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. الدرس الثامن حروف المد واللين። ስምንተኛው ደርስ ላይ መጥተናል። ከቃዒዳ አኑራንያ ላይ ማለት ነው። ስምንተኛው ደርስ حروف المد ይላል። የመድ ፊደላቶችና واللين የሊን ፊደላቶችን በተመለከተ ይሆናል። የመድ ፊደላቶች እነማን ናቸው? ግልጽ ነው። የዛሬ ትምህርታችን የሚሆነው በቅድሚያ ما هو المد፣ መድ ማለት ምን ማለት ነው? ምክንያቱም ስለ መድ ስላነሱ ማለት ነው። መድ ማለት ምን ማለት ነው? እንዲሁ የመድ ፊደላቶች የምንላቸው እዚህ ጋር ልክ እንደቀረቡልን እነማን ናቸው የሚለውን በዋነኝነት የምንቃኝ ይሆናል ማለት ነው። መድ የምንለው ከሉጋ አንጻር الزيادة والتطويل ማለት ነው። መጨመር ወይ ደግሞ መለጠጥ ማለት ነው። መድ የምንለው አንድን ፊደል መሳብ ወይ እዛ ፊደል ላይ ምን ማድረግ መጨመር፣ ጭማሪ ማድረግ፣ እሱ ምን ይባላል? መድ ይባላል ማለት ነው። ይሄ ከሉጋ አንጻር ሲሆን የተጅዊድ ምሁራኖች መድ ብለው የሚጠሩት፣ የተጅዊድ ምሁራኖች መድ ብለው የሚጠሩት إطالة الصوت بحرف من حروف المد الثلاثة፣ አንድ አንባቢ ድምፁን ሲያረዝም ወይም ደግሞ ድምፁን ሲስብ በምንድን ነው የሚስበው ከተባለ ከመድ ፊደሎች ከሶስቱ በአንዳቸው፣ ከመድ ፊደላቶች በሶስቱ በአንዳቸው ላይ ድምፁን ሲያረዝምበት፣ ድምፁን ሲያረዝመው ይሄ ምን ብለው ይጠሩታል? መድ ብለው ይጠሩታል ማለት ነው። መድ ብለው ይጠሩታል። ዛሬ በሰፊው ስለ መድ ብናወራ በአጭሩ ለማውራት ያህል መድ ለሁለት ይከፈላል። መድ ለሁለት ይከፈላል። አስልይና ፈርዒ ተብሎ፣ አስልይና ፈርዒ ተብሎ። አስልይ ማለት መሰረታዊ የሆኑ መዶች ማለት ነው። ወይም መሰረታዊ የሆኑ መዶች በስሩ በሱ ማዕቀፍ የሚካተቱ ማለት ነው። መዱል ፈርዒ ደግሞ የምንለው ከሁለት ሐረካ በላይ የምንስባቸው መዶች ናቸው። ቅርንጫፋዊ መዶች፣ ከሁለት ሐረካ በላይ የምንስባቸው መዶች መደል ፈርዒ ውስጥ ይካተታሉ። መድ አስሊ ከሆነ ምንም አይነት ሰበብ የለውም ለመሳቡ፣ የሀምዝ ወይ ደግሞ የስኩን፣ ማለትም ከመድ ፊደል በኋላ ሀምዝ የመምጣት ወይም ደግሞ ከመድ ፊደል በኋላ ስኩን የመምጣት ምክንያት አንጠብቅለትም። መዱ ምን ሲሆን? አስሊ ሲሆን ማለት ነው። ፈርዒ ሲሆን ግን የሚጠበቅለት ነገር አለ። ፈርዒ ለመሆን ከሁለት አንድ ምክንያት መገኘት አለበት። ወይ ከመድ ፊደል በኋላ ሀምዝ መምጣት፣ ወይ ከመድ ፊደል በኋላ ስኩን መምጣት። ስኩን መምጣት ያ ወደ ፈርዒ ያመጣዋል ማለት ነው። ስለዚህ መድ ለሁለት እንከፍለዋለን። ተጥዊል ያለው፣ ማርዘም ያለው፣ ከሁለት በላይ መሳብ ያለው ፈርዕዩ ላይ ነው። ከሁለት በላይ የሚሳበው ማለት ነው። ቅርንጫፋዊ ብለን የምንጠራው ነው። ሁለት የሚሳበው ወይም ደግሞ ቀስር ብለው ይጠሩታል። ይሄን ሁለት መሳብ ማሳጠር። القصر لغة المنع والحبس ይላሉ። ቀስር የሚባለው የመድ አይነት ቀስር ማለት ማገት መያዝ ማለት ነው። ማለትም عن قدره الطبيعي ከሁለት ሐረካ በላይ አለማርዘማችን ማሳጠራችን እሱን ቀስር ብለው ይጠሩታል ማለት ነው። ታዲያ እሱ ላይ ቀስር ላይ ምን የለም? ሰበብ የለም። ግልጽ ነው አይደል? ሰበብ የለም እንደ ፈርዒ ማለት ነው። መዱል አስሊ ለምን አስሊ ተብሎ ተጠራ ከተባለ ያ ሐርፍ ያ ፊደል እሱን መድ በማምጣት እንጂ ስለማይቆም ነው። ትክክለኛ ትርጉሙን ይዞ መቆም ስለማይችል ነው። ትክክለኛ ትርጉሙን ይዞ መቆም ስለማይችል አስሊ ተባለ ወይም መሰረታዊ መድ ተባለ። መሰረታዊ መድ ማለታችን በሌላ አነጋገር ያ መድ ሲሳብ በትክክል ሙሉ ለሙሉ መሳብ አለበት ማለት ነው። ሁለት ነው የሚሳብ፣ ሁለቱም ማስገኘት አለበት። ቃሉ ሉ ብለህ መሳብ መሰረታዊ ነው። ቃሉ ሉ ብለህ ሁለት ሐረካ መሳብ ማለት ነው። አስሊ እንደተባለ ሁሉ ጠቢዒይም ብሎ ይጠራል። አስሊና ጠቢዒ አንድ ነው። መደል አስሊ መልክ መደል ጠቢዒ መልክ አንድ ነው፣ ያው ነው። ጠቢዒ የተባለው ለምንድን ነው ከተባለ አእምሮ ሰላማዊ የሆነ ሰው ወይም ደግሞ አእምሮ ጤነኛ ባለቤት የሆነ ሰው፣ አእምሮ አስተዋይ የሆነ ሰው በተፈጥሮ ይህንን ነገር ይህንን መድ ሊቀንሰውም ሊጨምረውም ስለማይችል፣ በትክክል በተገቢ መልኩ አንብቦት ሊያልፍ ስለሚችል፣ አረብኛ ላይ ክህሎት ያለው የአረብኛ ቋንቋ ባለቤት ከሆነ፣ የአረብኛ ቋንቋ ከስር መሰረቱ ያጠና ሰው ከሆነ ይህንን መድ ስለማይተው ተፈጥሯዊ መድ ብለውም ጠርተውታል ማለት ነው። በዚህ መድ ላይ ታዲያ አይቀነስም አይጨመርም። ለምሳሌ ቁርአን ውስጥ قالوا يا موسى قالوا يا موسى አትልም። قالوا يا موسى መዱን ትተህ ማለት ነው። ሁለት የሚሳብ قالوا يا موسى አትልም። ይሄ ተፈጥሮ አእምሮ ተፈጥሮ ይሄን አይቀበልም ማለት ነው። قالوا መሳብ አለብህ። يا موسى ሁለት ሁለት ማለት ነው መዶች። قالوا يا موسى እንዲህ ሁለት ሁለት ስበ ማንበብ እንዳለብህ ነው ተፈጥሮ የሚነግርህ ማለት ነው። እዚህ ደርስ ላይ ትኩረት የምንሰጣቸውን ነገሮች እናንሳ። አንደኛ አሊፍን በተመለከተ ለምሳሌ በፈትሐ አሊፍ ስኩን በ በ ብለን ስንስብ ትወፍራለች ትቀጥናለች ከተባለ ተትበዑ ማ ቀብለሃ ከፊት ለፊቱ ያለውን ፊደል ትከተላለች ነው የምንለው። የሚቀጥን ፊደል ከሆነ ትቀጥናለች፣ የሚወፍር ፊደል ከሆነ ትወፍራለች። ልክ እንደ ኻ ኾ ፈትሐ አሊፍ ስኩን ኾ። አሁን እዚህ ጋር ምን ሆነች? ወፈረች ነው የምንለው። ኾ ኾ ኾ። ሌላው ደርሳችን መሀል ላይ ልክ ለምሳሌ ባን ጨርሱና ታ ላይ ሂዱ። ታ ፈትሐ አሊፍ ስኩን ታ፣ ታ ዶማ ዋው ስኩን ቱ። ከዋው ስኩኑ በኋላ አሊፍ አለ። ይህ አሊፍ ምንድን ነው? የምናነበው አይደለም። ቱ አ ብለን እንድናነብ አይደለም ወይ? ቱ አ ብለን እንድናነብ ሳይሆን ይህ አሊፍ ዋወል ጀማዓን ለማመላከት ነው። ይህ ዋው ዋወል ጀማዓ ነው ለማለት ቁርአን ውስጥ ይመጣል ነው። ዋወል ጀማዓ ማለት ምን ማለት ነው? ወይም ዋወል ብዙ ቁጥርን የሚያመላክት ዋው መሆኑን ሊነግረን አሊፉ ከጎኑ አብሮት ይኖራል። ዋው ሲመጣ ብዙ አይነት ዋዎች አሉና ይሄ ዋው እዚህ ጋር የተጻፈው ዋው ሰዎቹ ብዙ ለመሆናቸው ለምሳሌ صلوا قالوا ይባል ይችላል። قالوا አሉ እነማን ዋው የሚገልጻቸው በርካታ ሰዎች አሉ ማለት ነው። እሱ ዋው ብዙ ቁጥርን እንደሚያመላክት ለመግለጽ አሊፉ ከጎኑ ይቀመጣልና ነው። ያው ቁርአን ውስጥ በብዛት እናገኘዋለን። ስለዚህ ይሄ አሊፍ ንባብ ኖሮት አይደለም ነው ለማንኛውም ለማለት የተፈለገው ንባብ ኖሮት አይደለም። ቁርአን ውስጥ ስለሚጻፍ እንዲህ አይነት ነገር ስላለ ይህንንም እዚሁ ጋር አብረው በፊደላት ላይ ማስቀመጣቸው ነው ሙአሊፍ። ሌላው ከዚህ ጋር አያይዘን የምንመለከተው حروف المد አለናል። የመድ ፊደላቶች ስንት ናቸው ከተባለ ሶስት ናቸው። ሶስት ፊደላቶች አንስተናል። የመድ ፊደላቶች ይኸው በምሳሌ መልክ አስቀምጧቸዋል። በፈትሐ አሊፍ ስኩን በ፣ በዶማ ዋው ስኩን ቡ፣ በ ቡ፣ በከስራ ያ ስኩን ቢ፣ በ ቡ ቢ። በቃ ይኸው ነው መድ። ማን ማን ናቸው ማለት ነው? አሊፍ ስኩን ናት። አሊፍ ከፊት ለፊቷ ምን መጥቷል? ፈትሐ መጥቷል። ዋው ስኩን ነው። ከፊት ለፊቱ ዶም የሆነ ፊደል መጥቷል። ያ ስኩን ናት። ከፊት ለፊቷ ከስር የሆነ ፊደል መጥቷል። በቃ እንዲህ ሲሆን ማለት ነው። አሊፍ ዋው ያ የመድ ፊደሎች ናቸው። ከፊት ለፊታቸው ሁሌም ለእነሱ ተስማሚ የሆነ ሐረካ ሲመጣ እነሱ ስኩን ሆነው ሁለት ሐረካ ይሳብባቸዋል ማለት ነው። እነዚህ የመድ ፊደላቶች ይባላል። አሊፍ ዋው ያ። እሺ حروف المد واللين ብሏል። የሊን ፊደላቶችስ ማን ናቸው ከተባለ ከነዚህ ከሶስት ፊደላቶች ውስጥ አሊፍን እንቀንስና ግንሳ አሊፍን ቀንሰን መስፈርታቸው የሊን ፊደል ለመሆን ይለያያል። ዋው እና ያ ስኩን ሆነው ከፊት ለፊታቸው ለሁለቱም ምን ሲመጣ? ፈትሐ ሲመጣ፣ ዋውም ያም ስኩን ሆነው ከፊት ለፊታቸው ፈትሐ ሲያገኛቸው፣ ለምሳሌ ቀውል ቀውል ስትሉ ዋው ስኩን ነው፣ ከፊት ለፊቱ ቃፍ ምንድን ነው? ፈትሕ ነው። ቁረይሽ ቁረይ ቁረይሽ ያ ስኩን ነው፣ ከፊት ለፊቱ ምንድን ነው? ፈትሐ ነው። በይት በይት ያ ስኩን ነው፣ ከፊት ለፊቱ ያም ሆነ ዋው ስኩን ሆኖ ከፊት ለፊታቸው ፈትሐ ከመጣ ያ ምን ይባላል? ሊን ይባላል ማለት ነው። ሊን ሁለት አይነት አለ። ባህሪ እንደ ባህሪ ሆኖ የሚቀርብ አለ ሊን صفة اللين የምንለው፣ እንደ መድም ሆኖ መድ ቤት ላይ የሚጠና ሊን አለ። ሁለት ሊን እንዳለ ውሰዱ። አሁን እዚህ ጋር ግን እያየን ያለው የትኛውን ነው ለማንሳት የፈለጉት? መዱ ሊንን ነው። እዚህ ጋር ግን ሼክ ብዙ ሰዎች ኪታባቸውን ሲያስተምሩላቸው ሊን ብለው ከጎን ያለው ምሳሌ ለምሳሌ ተፈትሐ ስኩን ተው፣ ተፈትሐ ስኩን ተይ፣ ተው ተይ። ይሄ ሚሳላቸው መዱን ሊንን ያቀፈ አይደለም። ማለትም ተው ብለን እንድንስበው አይደለም የተፈለገው። ግልጽ ማለት እዚህ ጋር እንደውም እየጠበቀ ያለው ባህሪ ረኻዋ የሚባለው ባህሪ ነው። ረኻዋ ማለት ደግሞ የድምፅ መለጠጥ ማለት ነው። የድምፅ መለጠጥ ማለት ነው። ዞሮ ዞሮ ግን በእግረ መንገድ መዶችን ወይም መሰረታዊ የሚባለውን መደ ጠበዒና ወይም መደል አስልይንና መዶሊንን አስተማሪው ለተማሪዎች እንዲያብራራ ትተውታል ማለት ነው እሳቸው። ስለዚህ የሊን ፊደላቶች حرفا اللين የሊን ፊደላቶች ሁለት ናቸው። ከመድ ፊደሎች ተቀንሶ ማን ተቀንሶ? አሊፍ ተቀንሶ ሁለቱ ኖረው ግን እሳ መስፈርታቸው እዚህ ጋር ይለያያል። ሁለቱም ስኩን ይሆናሉ እንደመጀመሪያው፣ ግን ለሁለቱም ተመሳሳይ በሆነ መልኩ ከፊት ለፊታቸው ምን ሲመጣ ነው? ፈትሐ ሲመጣ ያኔ መዱሊን ይሆናል ማለት ነው። መዱሊን ከየትኛው የመድ አይነቶች ነው የሚካተተው? ከአስልይ ነው ከፈርዕይ ነው ካላችሁ ከፈርዕይ ነው የሚካተተው። ከየትኛው መዱል ፈርዕይ ካልነው ውስጥ። ምክንያቱም መዱል ፈርዕይ የሚባለው ምክንያቱ ከመድ ፊደል በኋላ ወይ ስኩን ወይ ሀምዝ መምጣት ነው ብለናል ቅድም። አሁን ቁረይሽ ሊኢላፊ ቁረይሽ ብለን ብናቆም ልክ ነው። ከያ ስኩን በፊት ምን መጥቷል? ፈትሕ መጥቷል። ግን ከዛ በኋላ ምን መጣ? ሳቆም ቁረይሽ ብዬ ሳቆም ምን መጣ? ስኩን መጣ። ይኸው ሰበቡ ስኩኑ ነው። በይት ብዬ ሳቆም ልክ እንደዛ ይሆናል ማለት ነው። ጥሩ፣ እስቲ ንባቡ ጋር እንምጣና ንባቡ ጋር ቀጥታ እንሂድና ሌላው በአስተውሎት መመልከት ያለብን ነገር ሁለት ሁለት ሐረካ መሳቡ። ለምሳሌ ባ ፈትሐ ብቻውን ቢሆን በ ሚል ጊዜ ወስድ ነበረ። አሁን ባ ሚል ጊዜ ወስዳል ማለት ነው። ባ ዶም ብቻ ቢሆን ቡ የሚል የአንድ ሐረካ ጊዜ ወስድ ነበረ። አሁን የመድ ፊደል ስለመጣ የሁለት ሐረካ ጊዜ ወስዳል። ምን ይሆናል? ቡ ቢ ያለው አንድ ሐረካ ነበር። ቢ ብሎ አንድ ሐረካ ይወስድ ነበር። ያ ስለመጣ የመድ ፊደል ስለመጣ ቢ ብሎ ሁለት ሐረካ ይወስዳል። ስለዚህ ምላሳችን በሌላ አነጋገር በተለይ በመድ ሁለት ሐረካ በሚሳበው በመድ ጠብዒ ላይ ምን እንዲያደርግ ነው? Exercise እንዲያደርግ ነው። አሁን ከወዲሁ የተፈለገው በኋላ ቁርአን ውስጥ ቃላቶች ሲያጋጥሙን በዛው ልክ መጥነን መሳብ እንድንችል ነው። እዚህ ቃዒዳ ላይ የተቀመጡ የተለያዩ መርሆችን እናውቃቸዋለን እያለን እየቀለድን ማንበብ የለብንም። እዚህ ላይ አፋችንን ያለማመድነው ነገር በኋላ ቁርአን ውስጥ ከሊማቶችን የቁርአን አያዎችን ስናነብ ይረዳናል። ምላሳችን እንዲቀረጽ ይሆናል ማለት ነው። በደንብ መደጋገም ያስፈልጋል። እሺ፣ በጋራ እናንብባቸው። እኔ እያልኩኝ እንደተለመደው እናንተ እያላችሁ እንቀጥላለን። አልመዱ ይላል ከጎን በፈትሐ አሊፍ ስኩን ባ በዶማ ዋው ስኩን ቡ ባ ቡ በከስራ ያ ስኩን ቢ። አሁን ሶስቱንም ነው የምንሰበስበው። በ ቡ ቢ። ጥሩ። ንባቡን በተመለከተ ሶስቱንም አንድ ጊዜ ላያይዝ እችላለሁ። በፈትሐ አሊፍ ስኩን በ፣ በዶማ ዋው ስኩን ቡ፣ በከስራ ያ ስኩን ቢ፣ በ ቡ ቢ። ግን ተማሪው የሚከብደው ከሆነ ጀማሪ ከሆነ ሁለቱን እያልኩኝ ከዛ በኋላ ሶስተኛውን ለብቻ ብዬ ሶስቱንም አያይዛለሁ። መጀመሪያ ባነበብኩት መልኩ መሆን ይችላል ማለት ነው። መጀመሪያ ባነበብኩት መልኩ መሆን ይችላል። እዚህ ላይ አሁንም አንድ ተማሪም ሆነ አስተማሪ መልቀቅ የሌለባቸው ነገር አሁንም የፊደላቶችን መውጫ ቦታ እያስታወሱ እዛ ላይ ትኩረት እያደረጉ ከመውጫ ቦታ አንጻር ያለውን ክፍተት እየዘጉ መሄድ ያስፈልጋል። ሙአሊፍ እዚህ ላይ በማን ጀመሩ? በባን የጀመሩት። ያንን የመኻሪጅ ቅደም ተከተል ብዙ አልጠበቁም። እዚህ ጋር በመውጫ ቦታው ከንፈር ነው ብለናል። ቢንጢባቅ ሸፈተይን ነው። ሁለቱ ከንፈሮች ሲላተሙ የሚወጣ ፊደል ነው። በ፣ አብ፣ ኢብ፣ ኡብ። ስለዚህ የከንፈር ነው። የከንፈር ፊደል መሆኑን ማሳያውን ከፈለግን ከንፈራችን መያዝ ነው። ከያዝ ነው ባ የሚባል ፊደል አናነብም፣ መጮህ ነው የሚሆነው። ጥሩ። በፈትሐ አሊፍ ስኩን ባ፣ በዶማ ዋው ስኩን ቡ፣ በ ቡ፣ በከስራ ያ ስኩን ቢ፣ በ ቡ ቢ። ታ ፈትሐ አሊፍ ስኩን ታ፣ ታ ዶማ ዋው ስኩን ቱ፣ ታ ቱ፣ ታ ከስራ ያ ስኩን ቲ፣ ታ ቱ ቲ። ጥሩ። ቱ ያለው ድምፅ ላይ ያለው ከዋው ቀጥሎ ያለው አሊፍ ጀምዕን ለማመላከት ነው ብለናል። ይሄ አሊፍ ንባብ የለውም ብለናል። ቁርአን ውስጥ ስለሚመጣ እሳቸውም እዚህ ቦታ ላይ አስቀምጠውታል ማለት ነው። ሌላው በሶስቱ የመድ እንቅስቃሴዎች ታ፣ ቱ፣ ቲ በሚለው እንቅስቃሴ ውስጥ የከንፈሬ ይዘትና ቅርጽ ምን እንደሚመስል መታየት አለበት። ታ፣ ቱ፣ ቲ ምን ከሆነ ስህተት ነው። ከንፈሬ እዛው እዛው ሆኖ ማለት ነው።
እንደተነጋገርነው ፈትሕ ስለሆነ انفتاح الشفتين ያስፈልጋል፣ መከፈት፣ በተለይ فك العلوي የላይኛው መንጋጋ ከፍ ማለት አለበት፣ ወደ ላይ አፌ መከፈት አለበት ማለት ነው። ከስር ከሆነ ደግሞ انخفاض الشفتين ይሄ ዝቅ ማለት አለበት። ዶም ከሆነ ወደፊት መምጣት አለበት። በዚህ ልክ ማለት ነው። ታ ቱ ቲ ثا فتحة ألف سكون ثا ثا ضمة واو سكون ثو ثا ثو ثا ثا كسرة سكون ثي ثا ثو ثي። ጥሩ። የሳ መውጫ ቦታ ደጋግመን አንስተናል። የምላሳችን ጫፍ የፊት ጥርሶችን ጫፍ ሲያገኝ ነው ብለናል። ሳ ሱ ሲ። خالد። حا فتحة ألف سكون حا حا ضمة واو سكون حو حا كسرة ياء سكون حي حا ሑ ሒ ኾ ፈትሐ። ስለዚህ የሚወፍሩ ፊደሎችንም በትኩረት ማየት ያስፈልጋል። የመጀመሪያው የሚወፍር ፊደል ነው። ኾ ፈትሐ አሊፍ ስኩን ኾ ኾ ضمة واو سكون ኹ ኾ ኹ ኾ ከስራ ያ ስኩን ኺ ኾ ኹ ኺ። ጥሩ። ራ ትወፍራለችም ትቀጥናለችም ብለናል። ለዚህ ማሳያ ራ ሩ ያለው ላይ ወፍርና ሪ ያለው ላይ ደግሞ ከስር ስለሆነ ይቀጥናል። ሮ ፈትሐ አሊፍ ስኩን ሮ ሮ ضمة واو سكون ሩ ሮ ሩ ሮ ከስራ ያ ስኩን ሪ ሮ ሩ ሪ። ዛ ፈትሐ አሊፍ ስኩን ዛ ዛ ضمة واو سكون ዙ ዛ ዙ ዛ ከስራ ያ ስኩን ዚ ዛ ዙ ዚ። ጥሩ። ዛይ መውጫ ቦታው የምላሳችን ጫፍ የታችኞችን የፊት ጥርሶች ጫፍ ሲያገኝ ነው ብለናል። ዛ ዛ አዝ አዝ ኢዝ ኡዝ። ጦ ፈትሐ አሊፍ ስኩን ጦ ጦ ضمة واو سكون ጡ ጦ ጡ ጦ ከስራ ያ ስኩን ጢ ጦ ጡ ጢ። ጥሩ። ይሄም ከሚወፍሩ ፊደሎች መካከል ነው አንዱ ጦ። ዞ ፈትሐ አሊፍ ስኩን ዞ ዞ ضمة واو سكون ዙ ዞ ዙ ዛ ዙ ሳይሆን ዞ። መውጫ ቦታው ከሳ ጋር ተመሳሳይ ነው። የዛ መውጫ ቦታ የምላሳችን ጫፍ የላይኞቹን የፊት ጥርሶች ጫፍና ጫፍ ሲያገኘው ወደ ውጭ የማይወጣም ወደ ውስጥ የማይገባም ብለናል። ዞ ዙ ዞ ከስራ ያ ስኩን ዚ ዞ ዙ ዚ። ጥሩ። እዚህ ላይ ከላይ አንስተን ስንመለከት የተወሰኑትን ፊደላቶች በሂጃኢያ ተርቲባቸው አስቀምጠዋል። እዛ መጀመሪያ ትምህርት ላይ ያየነው ቅደም ተከተል አሊፍ ባታሳ ባለው ቅደም ተከተል አስቀምጦ እያየን ነው። ፈ ፈትሐ አሊፍ ስኩን ፈ ፈ ضمة واو سكون ፉ ፈ ፉ ፈ ከስራ ያ ስኩን ፊ ፈ ፉ ፊ። ሀ ፈትሐ አሊፍ ስኩን ሃ ሃ ضمة واو سكون ሁ ሃ ሁ ሃ ከስራ ያ ስኩን ሂ፣ ሀ ሁ ሂ። ሚዛኑን የጠበቀ መሆን አለበት። ሀ ስል ሁለት ነው እንጂ ሀ ብዬ በጣም ጨምሬ አይሆንም፣ ወይ ትንሽ ጨምሬ አይሆንም፣ ወይ አሳንስ ሀ አይሆንም። ሀ ሁ ሂ በልኩ መሳብ ያስፈልጋል። يا فتحة ألف سكون يا، يا ضمة واو سكون يو، يا يو، يا كسرة يا سكون يي، يا يو يي. همزة فتحة ألف سكون آ، همزة ضمة واو سكون أو، آ أو. همزة كسرة يا سكون إي، آ أو إي. جيم فتحة ألف سكون جا، جيم ضمة واو سكون جو، جا جو. جيم كسرة يا سكون جي، جا جو جي. ጥሩ። ጂም የወሰጠ ሊሳን ፊደል ነው ብለናል። ጂም ያ ሺን የምላሳችን መሀል ክፍል ከላይኛው እሱን ለጥቆ ወይም ትይዩ ሆኖ የሚገኘው ላንቃ ጋራ ሲገናኝ ነው ብለናል። ጥሩ። ቀጣይ የተቀሩትን የመድ ሚሳሎች ጨርሱና ከዛ ወደ ሌላ እንገባለን። እናንተ በጋራ ጨርሱት። ከዳል አንስታችሁ ቀጥሉ። ዳል እ እ እ ሁለት ሁለት እያደረጋችሁ ነው የምትቀጥሉት። መጀመሪያ እንደጀመር ነው። ቀጥሉ። ዳል ፈትሐ። خلاص اللين ስለ ሊን ነው የሚያወራው። ሁለት ርዕሶች ናቸው። ወደ አንደኛው ርዕስ መጣ ማለት ነው። ርዕሱ حروف المد واللين ብሎ ነበር። ስለ ሊን ቀደም አንስተናል። የሊን ፊደላቶች ሁለት ናቸው። ስለዚህ ምሳሌው እንደ ቅድሙ ሶስት ምሳሌ ሳይሆን የምናገኘው በአንድ ፊደል ላይ ሁለት ምሳሌ ነው የምናየው። በአንድ ፊደል ላይ ሁለት ምሳሌዎች እናገኛለን። ለዋውና ለያ።
ምክንያቱም የሊን ፊደላቶች እነሱ ስለሆኑ ዋው እና ስኩን ሆነው ከፊት ለፊታቸው ፈትሐ ሲመጣ ብለናል። እሱን የተወሰነ ከኔ ጋር እናነብና የተቀረው እናንተ ታነባላችሁ። ተ ፈትሐ ዋው ስኩን ተው፣ ተ ፈትሐ ያ ስኩን ተይ፣ ተው ተይ፣ ተ ፈትሐ ዋው ስኩን ሰው፣ ተ ፈትሐ ያ ስኩን ሰይ፣ ተው ሰይ፣ ዳል ፈትሐ ዋው ስኩን ደው፣ ዳል ፈትሐ ያ ስኩን ደይ፣ ደው ደይ፣ ዛል ፈትሐ ዋው ስኩን ዘው፣ ዛል ፈትሐ ያ ስኩን ዘይ፣ ዘው ዘይ፣ ሮ ፈትሐ ዋው ስኩን ረው፣ ሮ ፈትሐ ያ ስኩን ረይ፣ ረው ረይ፣ ዛ ፈትሐ ዋው ስኩን ዘው፣ ዛ ፈትሐ ያ ስኩን ዘይ፣ ዘው ዘይ፣ ሲን ፈትሐ ዋው ስኩን ሰው፣ ሲን ፈትሐ ያ ስኩን ሰይ፣ ሰው ሰይ። ቀጣዩን ቀጥሉት በጋራ።
شين فتحة وسكون شو، شين فتحة سكون شي، شو شي، صاد فتحة وسكون صو، صاد فتحة سكون صي، صو صي، ضاد فتحة وسكون ضو، ضاد فتحة سكون ضي، ضو ضي، طاء فتحة وسكون طو، طاء فتحة سكون طي، ضو طي، ظاء فتحة وسكون ضو، ظاء فتحة سكون ضي، ضو ضي، لام فتحة وسكون لو، لام فتحة سكون لي، لو لي، نون فتحة وسكون أو، همزة فتحة سكون أي، لو لي، همزة فتحة وسكون أو، همزة فتحة سكون أي، أو أي، باء فتحة وسكون باو، باء فتحة سكون بي، بو بي، جيم فتحة وسكون جو، جيم فتحة سكون جي، جو جي، حاء فتحة وسكون حو، حاء فتحة سكون حي، حو حي، خاء فتحة وسكون خو، خاء فتحة سكون خي، خو خي، عين فتحة وسكون عو، عين فتحة سكون عي، عو عي، غين فتحة وسكون غو، غين فتحة سكون غي، غو غي، فاء فتحة وسكون فو، فاء فتحة سكون في، فو في، قاف فتحة وسكون قو، قاف فتحة سكون قي، قو قي، كاف فتحة وسكون كو، كاف فتحة سكون كي، كو كي، ميم فتحة وسكون مو، ميم فتحة سكون مي، مو مي، واو فتحة وسكون وو، واو فتحة سكون وي، وو وي، واو فتحة وسكون هو، ها فتحة سكون هي، هو هي، يا فتحة وسكون يو، يا فتحة سكون يي، يو يي.
ጥሩ። الحروف الشمسية، الحروف القمرية ይላል ከስር። እንዲሁ الغنن والمدود القلقلة ብሎም ያስቀምጣል። ይሄ ምልክት ለታችኞቹ ነው። حروف الشمسية ማለት የሸምስያ ፊደላቶች ማለት ነው። የሸምስያ ፊደላቶች ተብለው የተሰየሙበት የራሱ ምክንያት አለ። በንባብ ደረጃ አልሸምስ ብዬ አላነብም፣ ኢድጋም አድርጌ ነው የማነበው። ምን ብዬ? አልሸምስ። ለዚህ ወደ ሺን ተጠግተው አሸምስያ ተባሉ። ሌሎቹም እንደዛው እንደሷ እንደ ሺን ስለማይቀበሉ ማንን ላመል አልን አል ሚለውን አይቀበሉምና። እንዲሁ አልቀመርያ حروف القمرية የተባሉት ለምሳሌ አንተ አልቀመር ብትል አልን ታነባለህና አልቀመር ላይ ላመላል ከላመላል ቀጥሎ ቃፍ በመምጣቱ የተነሳ ላመልአሉ አል ያለው ማለት ነው። ወይም ላመ ታዕሪፍ ብለው የሚገልጹትን በግልጽ አንብበሃል። ኢዝሃር አድርገህ አል ብለህ አንብበሃል። ስለዚህ አልቀመር የሚለው ላይ ቃፍ ስለመጣ ላምን ግልጽ አድርገህ እንዳነበብከው ሁሉ ሌሎች የተቀሩ 14 ፊደላቶችም ከላመላል በኋላ በግልጽ ስታነባቸው የምን ፊደል ተባሉ? የቀመርያ حروف القمرية ተባሉ ማለት ነው። ስለዚህ حروف الشمسية ስንት ፊደሎች ናቸው ካላችሁ ከ28ቱ ከአረብኛ ፊደላቶች 14ቱ ይሆናሉ። حروف القمرية እነማን ናቸው ከተባለ የተቀሩት 14ቱ ይሆናሉ ማለት ነው። 25ቱ ለሁለት ለማካፈል ነው። ማነው 28ቱ ለሁለት ማካፈል ነው። 14ቱ ለአሸምስያ ወይም ለሸምስያ፣ 14ቱን ደግሞ ለአልቀመርያ እናካፍላለን ማለት ነው። በዚህ ህግ መሰረት የሸምስያን ፊደላቶች ከላመላል በኋላ ከመጡ አል ሚለውን ኢድጋም አድርገን ጨፍልቀን እናነባለን። ከቀመርያ ፊደላት በኋላ ደግሞ ከመጡ በግልጽ እናነባለን። ለምሳሌ ከቀመርያ ፊደሎች ውስጥ አንዱ ጂም ነው። ስለዚህ አልጀና ነው የምለው እንጂ አጀና አይደለም።
الجنة። ከሸምስያ ፊደላቶች ውስጥ አንዱ ማን ነው? ላም ነው። الليل ነው እንጂ የምንለው ሁለተኛው ላም። ከሸምስያ ፊደላቶች ውስጥ ሌላው ደግሞ ዷድ ነው። الضحى አልልም። ምንድን ነው የምለው? الضحى ነው የምለው። ግልጽ ነው አይደል? والضحى ነው ብዬ ማነበው። በዚህ መልክ ንባቤ እንዲሆን ነው ማለት ነው። ይህንን ህግ ያው አስፈላጊ ነውና ይህንን አስተማሪው ለተማሪዎቹ እንዲያብራራ ስለፈለጉ ነው። የቀመርያ ፊደላቶችን አንዳንድ የተጅዊድ ምሁራኖች በግጥም መልክ ገጥመዋቸዋል። ابغ حاجك وخف عقيمة፣ ابغ حاجك፣ ابغ حاجك وخف عقيمة ብለው በዚህ ገጥመውታል። 14ቱን ፊደል ابغ حاجك وخف عقيمة። ጥሩ፣ ኢንሻአላህ የዛሬ ደርሳችንን በዚህ እናበቃለን። هذا وصلى الله على نبينا محمد وعلى آله وصحبه وسلم።